ጽንስ የማስወረድ መብትን በተመለከተ ዶናልድ ትራምፕ በዚህ ሳምንት ይፋ ያደረጉት አቋም በመላ ሀገሪቱ መብቱ እንዲታገድ ከሚሹ ከፍተኛ የፓርቲያቸው አባላት አቋም መለስ ያለ ነበር። የእርሳቸው አቋም እያንዳንዱ ግዛት ለራሱ ይወስን የሚል ነው።
ክፍለ ግዛቶቹ በድምፅ ወይም በሕግ፣ ምናልባትም በሁለቱም ሊወስኑ ይችላሉ። ውሳኔያቸው የክፍለ ግዛቱ ሕግ ይሆናል።
ትራምፕ ይህን ባሉ በማግስቱ በአሪዞና የሚገኘው ጠቅላይ ፍርድ ቤት እንደ አውሮፓውያን አቆጣጠር በ1864 የወጣውንና ከ150 ዓመታት በፊት መሆኑ ነው፣ ሁሉንም አይነት በሚባል ደረጃ ማስወረድን የሚከለክለው ሕግ አሁንም ተፈጻሚ እንደሆነ አስታውቋል። ትራምፕ ይህ የፍርድ ቤቱ ውሳኔ ጫን ያለና ከመጠን ያለፈ እንደሆነ ይሰማቸዋል።
እንደምታውቁት ጉዳዩ የክፍለ ግዛቶችን መብት የሚመለከት ነው። እርግጠኛ ነኝ አገረ ገዢውና ሁሉም ምክንያታዊ ሆነው በፍጥነት ያስተካክሉታል።
የአሪዞናው አገረ ገዢ የሆኑት ኬት ሆብስ የየአውራጃው አቃቢያነ ሕግ ጽንስን የሚያስወርዱ ሴቶችንና ሐኪሞችን ሕጉን መሠረት አድርገው እንዳይከሱ ወዲያውኑ አግደዋል።
ጽንፈኛ የሆኑ የአውራጃ አቃቢያን ሕግ ይህን ጽንስ ማስወረድን የሚከላከል ሕግ ሴቶችንና አስፈላጊ የሆነውን የጤና አገልግሎት የሚሰጡ ሐኪሞችን ለማሰር እንዲጠቀሙበት አልፈቅድም። ሁለተኛ፣ አስተዳደሬ ጽንስ ለማስወረድ የሚረዱ መድኃኒቶች በመደብሮች ውስጥ በቀላሉ እንዲገኙ አድርጓል።
በፍሎሪዳ የሚገኘው ጠቅላይ ፍርድ ቤት ደግሞ ጽንሱ 6 ሳምንታት ከሆነው በኋላ ውርጃ እንዳይካሄድ የሚያዘውን ሕግ እንዲቀጥል አድርጓል። ከመጪው ወር ጀምሮ ተግባራዊ ይሆናል ተብሏል። በፌዴራል ደረጃ የነበረውን የማስወረድ መብት የሻሩት እርሳቸው መሆናቸውን በማስታወስ እንደ ፍሎሪዳው ሁሉ የሕዝብ ድጋፍ የላቸውም የተባሉ ውሳኔዎችን ክፍለ ግዛቶቹ እንደሚቀይሯቸው ትረምፕ ለድምፅ ሰጪዎች ያስታውቃሉ።
ያንን አድርገናል። ትልቅ ስኬት ነበር። አሁን ክፍለ ግዛቶቹ ያሻቸውን ይወስናሉ። የሕዝብ ፍላጎት ነው። እናም በፍሎሪዳ ምናልባት ሊቀየር ይችላል። አሪዞና በእርግጠኝነት ሊቀየር ይችላል። የሕዝብ ፍላጎት ተግባራዊ ይሆናል።
አሪዞናን ጨምሮ አሁን በመታየት ላይ ያለውን ስቃይና ትርምስ የፈጠሩት ዶናልድ ትራምፕ ናቸው። ምክንያቱም በፌዴራል ደረጃ የነበረውን የማስወረድ መብት ሽረዋል ሲል ከፕሬዝዳንት ጆ ባይደን የምርጫ ዘመቻ ቢሮ የወጣው መግለጫ አመልክቷል። በመጪው ፕሬዝደንታዊ ምርጫ አሪዞና የፍልሚያ ሜዳ እንደምትሆን ይጠበቃል። መብቱን መልሶ ወደ ግዛቲቱ ሕገ መንግሥት ለማካተት በቂ ድምፅ እንዳለ የማስወረድ መብትን የሚደግፉ አቀንቃኞች ባለፈው ሳምንት አስታውቀዋል። አሪዞናን የሚወክሉት ዲሞክራቱ የተወካዮች ምክር ቤት አባል ግሬግ ስታንተን እንደሚሉት ግዛታቸውም ሆነ አጠቃላይ ሀገሪቱ የማስወረድ መብትን በተመለከተ ወሳኝ ወቅት ላይ ይገኛሉ።
This November in Arizona, safe and legal abortion access will be on the ballot.
በመጪው ህዳር የጽንስ ማስወረድ መብት ጉዳይ በአሪዞና ለድምፅ ይቀርባል። ህዝቡ ወደ ድምፅ መስጫ ይጎርፋል። የማስወረድ መብትን ከልብ የሚደግፉ እጩዎችን ይመርጣሉ። በተለይም በዚህ ኮንግረስ አባል ለመሆን በሚወዳደሩት እጩዎች ላይ ድምፅ ይሰጣሉ።
በካንሳስና ኦሃዮ ባለፉት 2 ዓመታት በጉዳዩ ላይ ድጋፍ ለማግኘት በተደረጉ ሙከራዎች ሪፐብሊካኖቹ ሳይሳካላቸው ቀርቷል። ስኮት ስተርንስ ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።